ባለፈው ክፍል 21 አይተን ነበር ጽናት ማለት ነው። ዛሬ ደግሞ ክፍል 22ን ይዤ መጥቻለሁ። እነ ጽናት ምን ላይ ናቸው? ሶሲ አረገዘች ወይ ወይስ አላረገዘችም የሚለውን የጽናትም አባት መጥተዋል ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። የጽናት አባት እንግዲህ መጥተዋል ማለት ነው ስራ ቦታ። አርትበሽ ተቀመጪ፣ ስለዚህ አባቴን እንትን አትበሉብኝ፣ አትንኩብኝ እያለች ጽናት እንግዲህ ጽናት እንደምትማርና እሱን እንደምትረዳቸው ነበር የሚያውቁት ማለት ነው እንጂ ሰራተኛ ትሆናለች ብለው አላሰቡም ነበረ። ውድ ቤተሰቦቼ ማለት ነው። አባቷ ወደ አዲስ አበባ ሲመጣ ሶሲንም ቤታንም ሁሉንም እነ ሄርቤልንም ንገሩልኝ፣ አባቴ ሲመጣ እኔ እንደምማር እንጂ እንደምሰራ እንዳትነግሩት ብላ ትላለች ጽናት ማለት ነው። ሁሉም እንደዚህ እያሉ የድርሻቸውን እየተናገሩ ይገኛሉ ማለት ነው። ውድ ቤተሰቦች እየዋሹ ነው ማለት ነው። ሶሲም እንግዲህ አባቷን መንጭቅጭቅ እያደረገችባት ነው ማለት ነው። በቃ የሚያረጋት ነገር ነው የሚያሳጣት እሷ ላይ። በነገራችን ላይ እኔም አልተመቸችኝም ማለት ነው። አባቷ እንግዲህ እግሯቸውን እያጠበች ነው እንትና ማለት ነው። ጽናት ያው እንግዲህ ስለሌለው የማይጨክን የእናት ሆድ ብቻ ነው። የእናት ሆድ በጣም ከባድ ነው እያለች የሰው ክፉ የለም ብለህ አሳድገህ ዛሬ ላይ የማየው ግን የሰውን ክፉ እያየሁ ነው ትላቸዋለች። አባቷን ማለት ነው። ሶሲ ደግሞ ምን ትላለች? እንግዲህ ጽናት ምን ይሏታል? ከመቼው ለምደሽ ነው እንደዚህ የምትዩ ይሏታል። ቤታም አንገቷን ደፍታ ቁጭ ብላለች። ሄርቤልም ከጎኗ አለ ማለት ነው። ኪራም አብሯት አለ ማለት ነው። እንግዲህ ኩሽና ሆና እያጽናናች እያለቃቀሰች እያጽናናች እያንጎራጎረች ትገኛለች። Kitchen ውስጥ ገብታ ማለት ነው። ማለች ጽናት ማለት ነው። ውድ ቤተሰቦቼ ምክንያቱም አባቷ መጥቷል። በነገራችን ላይ ትንሽ ከምኝታዬም ገና ስለተነሳው ነው ድምፄ እንትን ያለባችሁ ማለት ነው። ለዛ ነው። እና ቤታ መታ ዘፈኑ ካንቺ ጋር ይሄዳል እያለቻት ነው ማለት ነው። ኪራ እያለች ነው ማለት ነው። ከዛ ኪራን እዚህ ጋር ምን አመጣው ይሄ? እኔ በቃ አሁን ሳሎን ደህና አልነበርሽ ወይ አሁን ምን ቀየርሽ ትላታለች ማለት ነው። ግን ወደ ኪራ ዙን የመጣሁት ወደ በጥመቅ ትላለች። ያው ለአባትሽ ታዝዤ ነው ስትላት ሶሲ ማለች ጽናት ያስላታል ማለት ነው። ወሬ ስጀምርላት እውነቱን ለመስማት ተዘጋጅተሻል ወይ ትላታለች ማለት ነው። ኪራ እንግዲህ ከአባትሽ ሰራተኛ ካልሆን እንዳልነግራቸው ለእኔ ቀለበት እንዲያደርግልኝ እፈልጋለሁ ትላለች ማለት ነው። ቤታ ለምን እንዲህ አለቻት ለጽናት? ጽናት ድንግጣ ላይ እንዲህ ስትላት ማለት ነው። አሀ ለዛ ነው እንዴ ለአባቴ ጥሩ ስትሆኝለት የነበረው፣ አባቴን በጣም እንክብካቤ እያሳያቻቸው ነበር ትላታለች ጽናት ማለት ነው ቤቲን። ከዛም ቤቲ ደግሞ አባትሽ ፊት ቀለበት እንዲያደርግልኝ ኪራን እጠይቀዋለሁ ስትላት ትታ ትወጣና ትሄዳለች ማለት ነው። ቤታ አውቃ ነው እንደዚህ ያለቻት ማለት አንቺ ሰራተኛ እንደሆንሽ እናገራለሁ እያለች ነው ማለት ነው። ስለዚህ ድሮ እንደዚህ ነው እያለች ቤታም ብቻዋን ቀርታ እያወራረች ትገኛለች። ጽናትም ተነስታ ሄዳለች ማለት ነው። ምክንያቱም እየተናደደችም እየተበሳጨችም ለአባትሽ ሁሉን ነገር እናገራለሁ እያለቻት ነው ማለት ነው። እንዳትናገሩ ብላቸዋለች። ሶሲም ተጠንቅቀ እንዳትናገሪ ተብላለች። ኪራም ማስጠንቅቋታል ማለት ነው። ምክንያቱም ለአባቷ መናገር አትፈልግም ማለት ነው። እሷ እንደምትሰራ እሷ ሰራተኛ እንደሆነች የሚያውቁት እነሱ አባቷ የሚያውቁት ተማሪ እንደሆነች ነው። እንግዲህ ጽናት ከላይ እየወረደች በሩጫ ከኪራ ስር ትመጣለች። ከዛ ኪሮቤል ጋር ትመጣና ኪሮቤል 24 ሰዓት ነው እንዴ ስልክ የምታወራው? ስልኩን ዝጋውና አዋራኝ እባክህን ትለዋለች። ተበሳጭታ ተናዳ ማለት ነው። ስለዚህ ቆይ ለመቤትህ ምንድን ነው ያልካት እያለች እኔ ሰራተኛህ እንደሆንኩኝ ለአባቴ እንዳትነግረው ስትል ምንድን ነው ያልካት? ስለዚህ ምንም አላልኳትም። ለምንድን ነው ለእኔ ብለህ ህይወትህን የምታበላሸው? አባትሽ እንደዛ እያዘኑ ዝም ማለት ነበረብኝ ወይ እያላት ነው ማለት ነው። ጽናትም ሄሮቤል ምክንያቱም ለአባቷ ለቤታ ቀለበት አደርግልሻለሁ ለአባትሽ እንዳትናገሪ እያለች ነበረ። ግን ለአባቷ ከምናገርና ቀለበት ከምታደርግልኝ ስትለው እኔ አደርግልሻለሁ እንትና ጽናት ደግሞ ምናለች? አይ ቀለበቱን አድርግላት፣ ቀለበቱን ለምን ለቤታ አውቄ ነው ይላታል ማለት ነው። ለቤታ አላደርግላትም። እንዴት ቤቲ አታሳዝንህም እንዴ? ቆይ አስብላት እንጂ ለቤቲ ህይወትህን እያበላሸክ ነው። ስለዚህ ምንድን ነው ችግርህ? ችግርህን ብትነግረኝ ደስ ይለኛል እያለች ነው ማለት ነው እየተበሳጨች። ውድ ቤተሰቦቼ በጣም ብስጭት ያለ ችግር ውስጥ ናት ማለት ነው። ምክንያቱም ቀለበት እንድታረግ እሱም ግራ ገብቶታል። ቀለበት ላርግላት አላርግላት እያለ ነው ማለት ነው። ውድ ቤተሰቦቼ ላድርግ አላድርግ፣ ይቺ ደግሞ ምን ሆና ነው እንደ ፈረስ እየገለበች ያለችው ትላለች ማለት ነው። እየተበሰጫጩ እዚሁ አሉ አብረው። ስለዚህ ችግር ውስጥ ናቸው ሁሉም ማለት ነው። ምስቅልቅላቸው ወጥቷል። የሶሲም አባት የጽናት አባት መጣ። ቀለበቱን ስነግራት በጣም ተበሳጨች። ምን ሆና ነው? ቆይ ችግሯ ምንድን ነው? አንተ ቀለበት ልታደርግልኝ ነው? ምንድን ነው ችግሯ? እንዴት ነው እንደዚህ የሚያደርጋት? እያለች ነገረችው ማለት ነው። እና እንደዛ እያለች ጽናት ከአባቷ ጋር ትመጣና ታወራቸዋለች። በጣም ተመችቶኛል አባዬ፣ ምን ላይ ነህ? እንዴት ነህ? ሁኔታስ እንዴት ነው? እያለችው በጧት ተነሳ ስትለው ጽናት አባቷን ከዳ እያወራች ልጄ ተመችቶኛል፣ አንቺስ እንዴት ነሽ? ተመችቶሻል ወይ? የተናገረህ ያስከፋህ ሰው አለ እንዴ ትለዋለች። ስለዚህ አንቺስ እንዴት ነሽ ተመችተሻል ወይ ምናምን ሲሏት፣ ያ አይ አባዬ እኔ ተመችቶኛል፣ ግን ምን ሆነህ ነው አባዬ እንዴት አጥብቀህ ጠየቅከኝ? ስለዚህ እንዴት ነው ብላ ትጠይቀዋለች ማለት ነው። በቀለ ከብቶቹን ይለቃቸዋል ወይስ አይለቃቸውም? ምን ማለት ነው? በቀለ እንዴት ነው? ምን ላይ ነው ያለው? ስለዚህ መሄድ ያለብኝ እያለ ነው የጽናት አባት ማለት ነው። ዛሬ ትምህርት የለም እንዴ? ትምህርት አትሄጂም እንዴ ይለዋታል ማለት ነው። ዛሬ እኮ ቅዳሜ ነው። አረጀህ እንዲ አባቴ እንዴ ቅዳሜ እኮ ነው ትምህርት የለም ትላቸዋለች ማለት ነው። እንዴት ትምህርት አትሄጂም እያሏት ነው። አንቺን ካደረስኩ በኋላ እኮ እርጅና መጣ አርጅቻለሁ እያሉ ለጽናት እየነገሯት ነው ማለት ነው። ስለዚህ ጽናትም እንግዲህ ስቃይ ውስጥ ነው ያለችው። ምክንያቱም ለአባቷ ትልቅ ውሸትም እየዋሸች ነው ያለችው። እንዴት ልንገራቸው? እንዴት ልናገር? ያቺ ሶሲ የምትባል ሽሮ ነገር እንኳ ሰርተሽ ስጫት ይሏታል ማለት ነው። ማታ ሰክራ ነበር። ስለዚህ ማታ ሰክራ ስለነበረ ሽሮ ነገር ሰርተሽ ስጫት፣ ሰክራለች። በሩ ሲንኳኳ እኔ ነበርኩ የከፈትኩላት ይሏታል። ሁሉን ነገር ሶሲ እንግዲህ ነግራቸዋለሁ መሰለኝ። ለልጆቹ ሂጂና እባክሽ ወሬውን ተይና ሂጀሽ ምግብ ሰርተሽ ስጫቸው ብለው አባቷ ጽናትን አስነስተዋት፣ ጽናት ደግሞ ተነስታ ወደ kitchen ትገባለች ማለት ነው። ወሬውን ሶሲ ተናግራለች ማለት ነው። ሁሉን ነገር አይ ሶሲ አይ ሶሲ እንደው ነገር አትቆነጥብ ይቺ ቀልቃላ ማለት ነው። ይሄ ቢጃማ ደግሞ እንደ ስንት ቀን ነው የምትገተተው ይቺ ጽናት ማለት ነው። አውልቂ አንቺ ቢጃማ ሽንሹ ሀዲ አይደል እንደደትዬ እና ጽናትም ግራ ገባት። በጣም ችግር ውስጥ ነው ያለችው። እንግዲህ ኪራ ሂዶ ምን እየሰራሽ ነው አተኝም እንዴ ይላታል ማለት ነው። ያው አሰሪዋ አምስት ከሆነ ድረስ አሁን እኮ አባዬም ሳይሰማ አይቀርም ሁሉን ነገር እያለች እየነገረችው ነው። በጣም እንትን ብሎታል ማለት ነው። ለምን ያቺ ሶስ እና በዛ ጨለማ ውስጥ የምጠይ ጊዜ ሶሲን አባትሽ ነሽ የከፈቱላት በሩን ይላታል ማለት ነው። እንግዲህ አንገታቸውን ደፍተዋል። እሷም አንገቷን ደፍታለች። ምክንያቱም ትልቅ ችግር ውስጥ ነው ያሉት ሁሉም ማለት ነው። ውድ ቤተሰቦች so ይችን ሶሲን መነጫጨት አለብኝ የት ናት እያለ ጎትቼ ማስወጣት አለብኝ። ጽናት ከዚህ በላይ አልታገስም። ስለዚህ ይችን ሶሲን አለቃትም እያለ ትቶ ሄደ ማለት ነው ሂረቤል። ምክንያቱም ይቺ ሶሲ ከቤት መውጣት አለባት አለ በቃ ገትቼ ማስወጣት አለብኝ ብሎ ልብ ብላ ተኝታለች ማለት ነው። ስለዚህ ሶሲና አንቺ ሶሲ ሶሲ ሶስነት ሶሲ ተነሽ እያላት ነው ማለት ነው። እንዴት ሰክረሽ መተሽ ትናገሪያለሽ? ተነሽ እያናገርኩሽ አይደል እንደ አንቺ ግትቻ ብሎ ገጥቶ እያሳል ስለዚህ what this problem ሽ ይውጣና ማለት ነው። Problem ሽ የሚወጣ ያውጣውና እኔ ሶሲን እንዴት እንደጠላኋት ውድ ቤተሰቦቼ እያለች ተነሺ፣ ምን አስጠጣሽ፣ ከዛ በኋላ ምን አደረግሽ ከቤት ስትመጪ ብሎ ጽናት ይህን ይመስላል። Bye bye ውዶችዬ፣ bye።